ጠቅላይ ሚኒስትር አብይ አህመድ አዲስ አበባ የተገነባውን የሳይንስ ሙዚየም መርቀው ከፈቱ። በ7 ሄክታር መሬት ላይ ያረፈው ሙዚየሙ ሁለት ግዙፍ ህንፃዎች አሉት። ከተፈጥሮ ስርዓት ጋር ተስማሚ ሆኖ የተገነባው ይህ ሙዚየም ከፀሐይ ብርሃን የኤሌክትሪክ ኃይል እንደሚያገኝም ነው የተገለጸው። ዮሐንስ ፍስሐ።
በኪነ ህንፃ ጥበቡና በሌሎች በውስጡ ባካተታቸው ልዩ ልዩ ክፍሎች ከዚህ ቀደም በሀገር አቀፍ ደረጃ ከተገነቡ ሙዚየሞች የተለየ እንደሆነ ተነግሮለታል። በአዲስ አበባ የተገነባው የሳይንስ ሙዚየም በ6.78 ሄክታር መሬት ላይ ያረፈው ይህ የሳይንስ ሙዚየም ሁለት ግዙፍ ህንፃዎችም ያሉት ነው። የክብ ቅርጽ ያለው የሙዚየሙ ዋና ትልቅ ህንፃም ከ15,000 ሜትር ካሬ በሚበልጥ መሬት ላይ ያረፈ ሲሆን አጠቃላይ ስፋቱ ደግሞ 132 ሜትር ያህል ነው። ከላይ የተጠቀሱትን ጨምሮ አስደናቂ የኪነ ህንፃና ከተፈጥሮ ስርዓት ጋር እንዲስማማ ተደርጎ የተገነባው የሳይንስ ሙዚየም ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ተመርቆ ተከፍቷል። ተመርቆ ስራ የጀመረው የሳይንስ ሙዚየሙ ዘርፈ ብዙ ፋይዳ የሚሰጥ መሆኑ ተነግሮለታል። ሙዚየሙ ሳይንስ ጥበባዊ በሆነ መንገድ የሚታይበትም ነው ተብሏል። በሳይንስ ሙዚየም ውስጥ ቋሚና ጊዜያዊ አውደ ርዕይ ማሳያዎችንም ያካተተ ነው። ከተፈጥሮ ስርዓት ጋር እንዲሰናሰል ተደርጎ የተገነባው ሙዚየሙ ከፀሐይ ብርሃን የኤሌክትሪክ ኃይል እንዲያገኝም ተደርጓል። በዚህ የሳይንስ ሙዚየም አስደናቂ ከሆነው ውጫዊ የኪነ ህንፃ ጥበብ ባሻገር በውስጡ ዘርፈ ብዙ አገልግሎት የሚሰጥባቸው ክፍሎች በአይነት በአይነቱም ከፋፍሎ የያዘ ነው። ለአብነትም ሙዚየሙ በውስጡ ካካተታቸው መካከል የሰው ልጅ ከአመጋገብ ጀምሮ እስከ ሕክምና ግኝቱ የሚያስቃኘው ሰዋዊ ኑረት የተሰኘው ክፍሉ ተጠቃሽም ነው። በተጨማሪም ሳይንስ ሙዚየሙ በውስጡ ከያዛቸው አስደናቂ ክፍሎች መካከል እርስ በርሳቸው የተሰናሰሉ ጊዜው የደረሰባቸው የሳይንስና ቴክኖሎጂ ውጤቶች የሚታዩባቸው የነገረ ስርዓት ክፍል ሌላኛው የሙዚየሙ ውብ ገጽታ ነው። የሳይንስ ሙዚየሙ በውስጡ ከያዛቸው በርካታ አስደናቂ የሳይንስና መሰል የጥበብ አውደ ርዕዮች በተጓዳኝ ለአፍታ አረፍ ብሎ የሚዝናኑባቸው፣ ሻይ ቡና የሚሉባቸው ቦታዎችም ምቹና ማራኪ ሆነው የተዘጋጁለት ሙዚየም ነው። በአጠቃላይ በአይነቱ ለየት ብሎ የተገነባው የሳይንስ ሙዚየም ትናንት ዛሬና ነገን አስተሳስሮ አዲሲቷን በሳይንስና ምርምር ላይ መሰረት ያደረገች ኢትዮጵያን ለመፍጠር ያለመ ሙዚየም ነው።
በዚህ ጉዳይ ላይ ተጨማሪ ሀሳቦችንና መረጃዎችን እንጋራለን። ለዚህ ደግሞ እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን የአርቲፊሻል ኢንቴሊጀንስ ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር ታዬ ግርማ ናቸው። ጤና ይስጥልን ዶክተር፣ እንኳን ደስ አሎት ብያለሁኝ ዛሬም ስለተመረቀው ሙዚየም ማለት ነው።
Thank you, thank you። እንኳን አብሮ ደስ
ከእርስዎ ጋር ቆይታችንን እንቀጥላለን። አስቀድመን ግን ሪፖርተራችን አስማማው አየነው በቀጥታ መስመራችን ላይ ይገኛል። በተለይ ዛሬ የተመረቀውን የሳይንስ ሙዚየም በተመለከተ ስፍራው ላይ ተገኝቶ ነበርና ተጨማሪ መረጃዎችን የሚያጋራ ነው የሚሆነው። ጤና ይስጥልን፣ እንደምን አምሽተሃል አስማማው። የፓን አፍሪካ አርቲፊሻል ኢንቴሊጀንስ ጉባኤ እንግዲህ በቀረቡ ጥናታዊ ጽሁፎች በአፍሪካ ዘርፍ ልዕቀት እንዲኖራት ምን ስራዎች መሰራት አለባቸው የሚሉ ምክረ ሀሳቦች ቀረቡ። ከዚህ አንጻር በተለይ የኢትዮጵያ ተሞክሮ እንዴት ተገለጸ?
አመሰግናለሁ መታሰቢያ። እንግዲህ በሀገራችን የመጀመሪያ የሆነው የሳይንስ ሙዚየም ዛሬ ተመርቆ በይፋ ጀምሯል። የትላንትናን ብቻ ሳይሆን ወደፊት የሚሆነውን ዓለም አቀፍ አጠቃላይ የሳይንስና ቴክኖሎጂ ውጤቶችን ኢትዮጵያውያን በተለይም ታዳጊዎቹ በተግባር መጥተው የሚያይበት ትልቅ እድልን የፈጠረ፣ በሀገራችንም አዲስ ምዕራፍን የከፈተ የሳይንስ ሙዚየም ነው ማለት እንችላለን። ዛሬ ይፋ የተደረገው እኛ አሁን የምንገኝበት ይህ ቦታ እንኳን የሳይንስ ሙዚየሙ ከግንባታዎች መካከል አንዱ ከሆነው ትልቁ ህንፃ ሰገነት ላይ ነው የምንገኘው። ይህ ቦታ ከሳይንስ ሙዚየምነቱ ከያዛቸው የውስጥ ቴክኖሎጂዎች ባለፈ አዲስ አበባ እንደዚህ በምሽትም ወይም በቀን የአዲስ አበባን ገጽታ ለመመልከትም እንደዚህ እድልም የሚፈጥር ነው ተጨማሪ ማለት ነው። እንግዲህ ዛሬ ጠቅላይ ሚኒስትር አብይ አህመድ በይፋ የመረቁት የሳይንስ ሙዚየም ከተመረቀበት በዚሁ ህንፃ ውስጥ ከተካሄዱ ትልቅ እውነቶች መካከል አንደኛው የፓን አፍሪካን የ artificial intelligence ጉባኤ ነው። ይህ በሀገራችን የተካሄደ የመጀመሪያ ጉባኤ ነው። ይህ ጉባኤ ከ2000 በላይ ተሳታፊዎችም ከተለያዩ የአፍሪካ ሀገራትም እንዲሁም ከኢትዮጵያ በዚህ በቴክኖሎጂ ዘርፍ የሚሰሩ ተሳታፊዎችም ጭምር የነበሩበት የተካሄዱበት ነው። ይህንንም ጉባኤ ጠቅላይ ሚኒስትር አብይ አህመድ ናቸው በይፋ የከፈቱት ማለት ነው። በጉባኤው ላይም የተባበሩት አረብ ኤሚሬቶች ከፍተኛ በተለይም በ cyber security ላይ ከፍተኛ የስራ ኃላፊዎችን ጨምሮ የተለያዩ ምሁራን ተገኝተዋል። በተለይም በዚህ ዘርፍ ላይ ትልቅ እውቀት አላቸው የሚባሉ ምሁራን ጥናታዊ ጽሑፍ ያቀረቡበት ነው። በተለይ ማንሳት እንችላለን የደቡብ አፍሪካው ቶሚ ሜየር የሚባሉ ፕሮፌሰር ቶሚ ሜየር በተለያየ የ artificial intelligence ወይ በቴክኖሎጂ ዘርፍ ላይ ብዙ ጥናታዊ ጽሑፍ ያደረጉ ናቸው። ፕሮፌሰር ቶሚ ሜየር እርሳቸውን ጨምሮ እንዲሁም የጀርመን የሐኪም እርሳቸውም ሐኪም ቤተልሔም ጭምር የተገኙበት ነበር። እንደዚህ አይነት ምሁራን በስፋት የተገኙበት ነው። ጥናታዊ ጽሑፋቸውንም ያቀረቡበት ነው። በቀረቡ ጥናታዊ ጽሑፎች የተነሱ ጉዳዮች ስንመለከት የመጀመሪያው አፍሪካ በብዙ ነገሮች ወደ ኋላ የቀረች ስለሆነች ቴክኖሎጂ የሚያስፈልጋት አህጉር ናት። ለዚህ ደግሞ artificial intelligence በተለይ የአፍሪካን ብዙ ችግሮች በመፍታት በኩል ትልቅ አስተዋጽኦ አለው። ስለዚህ አፍሪካውያን artificial intelligence ን ወይም በኮምፒውተር የታገዘን የተለያዩ ስራዎችን መስራት የሚያስችሉ እድሎችን መጠቀም አለባት የሚል ሀሳብ ቀርቧል። እንግዲህ እንደሚታወቀው artificial intelligence ወይም አስተዋይ ማሽን ሊሆን ይችላል ወይም ስለ አስተውሎ የምንለው ሀሳብ በዚህ computerize በሆነ ጉዳይ ችግሮችን የመፍታት መንገድ ነው። በጤናም ብንመለከተው፣ በግብርና እንዲሁም በዚህ በጂኦግራፊም በምንላቸው ወይም አጠቃላይ መስኮች በጣም ትልቅ ጠቀሜታ ያለው ነው artificial intelligence። ስለዚህ አፍሪካ ብዙ ችግሮች ለመፍታት ይህን መጠቀም አለባት የሚል በከፍተኛ ሁኔታ ሀሳቡ ተንጸባርቋል ማለት ነው፣ ቀደም ብዬ በጠቀስኳቸው ምሁራን። ነገር ግን ይህ አፍሪካን እንደዚህ አይነት ቴክኖሎጂ የመጠቀም ዝንባሌ አሁን ባለው ሁኔታ በጣም ዝቅተኛ ነው። ወደፊት በሰፊው ሊሰራበት ይገባል ተብሏል። በኢትዮጵያ በኩል በተለይ ባለፉት 4 ዓመታት በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት ወደ ስልጣን ከመጣ በኋላ ለቴክኖሎጂ የሰጠችው ግምት በጣም የሚደነቅ ነው። በኢትዮጵያ ከፍተኛ የሆነ የቴክኖሎጂ መነቃቃት አለ በሚል ምሁራን ምስክርነታቸው ሰጥተዋል። ለዚህም ይህን ከፍተኛ የሳይንስ ውጤቶችን የሚያሳየውን ታዳጊ ትውልድ በጣም ትልቅ አስተዋጽኦ ያለውን የሳይንስ ሙዚየም ለአብነት ጠቅሰዋል። ስለዚህ በኢትዮጵያ ያለው ከፍተኛ በቴክኖሎጂ ዘርፍ ያለው መነቃቃት፣ በመንግስት በዚህ ዘርፍ የሰጠው ትኩረት ለሌሎች አፍሪካውያንም ምሳሌ የሚሆኑ፣ ሌሎች አፍሪካውያንም በስፋት ሊሰሩበት ይገባል ተብሏል። ነገር ግን በዚህ ሂደት ውስጥ አፍሪካ ይህንን በ artificial intelligence በመስራት ወይም በመጠቀም በኩል፣ በማስፋት በኩል ስትሰራ ግንዛቤ ልታደርግባቸው ይገባል የሚሉ ሀሳብ ምሁራን ጠቅሰዋል። ከመጀመሪያው ጉዳይ በዋናነት የተነሳው ይህንን ቴክኖሎጂ አፍሪካውያን በጋራ መጠቀም አለባቸው። በአንድ ሀገር ብቻ የሚሆን ሳይሆን ልክ ኢትዮጵያ ለምሳሌ የጀመረችውን ለጎረቤት ሀገራትም እንደ ቀጠናም በጋራ መስራት አለባቸው የሚል ሀሳብ ተንጸባርቋል። ስለዚህ አፍሪካ በቴክኖሎጂ መስክ የሚሰሩት ተቋማት በትብብር የመስራት ዝንባሌያቸውን ማሳደግ ይኖርባቸዋል የሚል ሀሳብ ተነስቷል። ሁለተኛ የተነሳው ሀሳብ እነዚህ ቴክኖሎጂዎች ስትጠቀም ደግሞ አፍሪካ እንዳለ መቅዳት ብቻ ሳይሆን በአፍሪካውያን መልኩ የተቃኘ መሆን አለበት። የሚፈጠሩ የፈጠራ የቴክኖሎጂ ስራዎችም ለዚህ ትክክለኛ የሆኑ ወይም ይህንን ታሳቢ ያደረጉ መሆን አለባቸው። ትክክለኛ የአፍሪካን ችግር በሚፈታ በአፍሪካውያን ቅርጽ የተሰሩ ፈጠራዎች፣ የቴክኖሎጂ እድሎች እንዲኖሩ አፍሪካውያን ትኩረት አድርገው ሊሰሩ ይገባል የሚል በዛሬ በነበረው ጉባኤ ላይ የተነሳው ሀሳብ ነው። መጨረሻ ላይ የተነሳው ትልቁ ሀሳብ የምንለው በ cyber security በኩል አፍሪካ ቅድሚያ ሰጥታ ልትሰራ ይገባል የሚልም ተሰጥቷል። በተለይ በ cyber security ላይ እንግዲህ የ financial ተቋማት የምንላቸው የአፍሪካ ተቋማት ሌሎችም ጨምሮ በተደጋጋሚ ሲጠቁ ይስተዋላልና በ cyber security ም በጣም ትኩረት ሰጥታ አፍሪካ የምትሰራበት እድል ሊኖር ይገባል የሚል ነው የተነሳው ሀሳብ። እንደ አጠቃላይ ኢትዮጵያ ለቴክኖሎጂ የሰጠችው ዘርፍ በትልቁ እንደ ተሞክሮ የተነሳበት ነበር ማለት እንችላለን። ለመጀመሪያ ጊዜ የተካሄደው የ Pan African የ artificial intelligence ጉባኤ፣ በዚህም አፍሪካውያን በብዛት በዚህ ዘርፍ በትኩረት ሊሰሩባቸው ይገባል የሚሉ ጉዳዮችም የተነሳባቸው ነው። አፍሪካ በቀጣይ በዚህ ዘርፍ ላይ በትልቁ በስፋት ሰርታ አብዛኞቹ ችግሮቿን መቅረፍ የሚያስችሉ የመፍትሄ ሀሳቦችና ሌሎች ዓለም ከደረሱበት የቴክኖሎጂ ዘርፍ ላይ የምትደርስበትን እድል ማሳደግ ይኖርባታል። በትብብር መስራት አለባት። መሪዎችም ለዚህ ትኩረት ሊሰጡ ይገባል የሚሉ ሀሳቦች የተንጸባረቁበት ነበር። መታሰቢያ።
አመሰግናለሁ አስማማው፣ መልካም ምሽት ይሁንልህ። ዶክተር ታዬ ወደ እርስዎ ተመልሻለሁኝ። ዛሬ የተመረቀው የሳይንስ ሙዚየም በተለይ እንደ ኢትዮጵያ ላሉ ሀገራት የቴክኖሎጂን እንዲሁም ደግሞ የሳይንሱን ዘርፍ በማሳደግ ረገድ የሚኖራቸው ፋይዳ ምን ይመስላል?
መልካም፣ እንግዲህ እንደዚህ አይነት የመሰሉ የሳይንስ ሙዚየሞች በሀገራችን መኖራቸው ትልቁ ፋይዳ ምንድን ነው? በየቦታው የሚሰሩ የምርምር ውጤቶቹ ለሕዝብም አንድም የሚታዩበትና ሕዝብም ወጣቶችም ልጆችም inspire የሚደረጉበትን ትልቅ እድልና opportunity ይፈጥራል። በተጨማሪ ደግሞ እነዚህ የሚሰሩ ምርምሮች ተቋማትን የሚመሩ decision maker ኦች በሙሉ መጥተው እዚህ የሚሰሩትን የምርምር ውጤቶች display የሚደረጉበት environment ና ሁኔታን ስለሚያመቻች የትኛው የምርምር ውጤት ለተቋማቸው ችግር መፍታት የሚችል መሆኑንም የሚለዩበትን እድል እና አጋጣሚ ይሰጣል ማለት ነው።
በዚሁ የሳይንስ ሙዚየም ምረቃ ላይ እንግዲህ ለመጀመሪያ ጊዜ በተዘጋጀው የፓን አፍሪካ የ artificial intelligence ጉባኤ እንደ ሀገር በተለይም ደግሞ ኢትዮጵያ በዚህ ዘርፍ ያላትን ተሞክሮ በማስተዋወቅ በኩል ምን አይነት እድል ተፈጠረ?
እንግዲህ ይሄ artificial intelligence ን መሰረት ያደረገ Pan Africanism ን favor የሚያደርግ የሚመራ የቴክኖሎጂ ኮንፈረንስ ማካሄዳችን አንድም ምንን የሚሰጠናል፣ እንደ አፍሪካ እንደ continent በዚህ ቴክኖሎጂ ተጠቃሚነትን መኖር አለበት ብላ ኢትዮጵያ lead እንድታደርግ ትልቅ opportunity ይሰጠናል። ሁለተኛ ደግሞ በጣም ትላልቅ የሆኑ የ research ውጤቶችንም ደግሞ በአፍሪካ ደረጃ አፍሪካን መሰረት ያደረጉ ችግሮች በአፍሪካኖች ተመራማሪዎች መሰራት አለበት የሚልንም ትልቅ ውሳኔና energy የአፍሪካን ተመራማሪዎች እንዲሰንቁ የሚያደርግ ትልቅ እድልን ይሰጣል ማለት ነው።
ከዚሁ ጋር ተያይዞ በተለይ በቀጣይ ኢትዮጵያ በአፍሪካ የ artificial intelligence ዘርፍ ላይ አፍሪካውያን በጋራ የተሻለ እንዲሰሩ ከማድረግ አንጻር የመሪነት ሚናዋስ ምን መሆን ይችላል?
እንግዲህ Artificial Intelligence Institute እንደ ሀገር አገርን ኢትዮጵያን ወክሎ እንግዲህ እንደ አፍሪካ ብንመለከት በጣም limited የሆኑ resource ኦች አሉን። በተማሪ ሰው ኃይልም ቢሆን human resource ኡንም ብትመለከች፣ infrastructure resource ኡንም data ውንም ቢመለከት፣ ስለዚህ እንደ አፍሪካ እኛ መተባበር አለብን። እንደ አፍሪካ መተባበር ካለብን ደግሞ ይህን በየቦታ ያለችው limited የሆኑ resource ን በጋራ አምጥተን በጋራ የ continent ቷ ችግር ላይ ለመስራት እድልን ስለሚፈጥርልን ኢትዮጵያ ደግሞ ይህንን lead የማድረግ አቅም በዚህ ኮንፈረንስ የማሳየቱን እድል አግኝታለች። ስለዚህ በተለያዩ አገራት ያሉትን የምርምር ተቋማቶች በ artificial intelligence ላይ focus ያደረጉትን አንድ hub ፈጥረን እንደ continent በዚህ ምርምር በዚህ ቴክኖሎጂ ተጠቃሚና ወደኋላ ቀርተን የቴክኖሎጂው ብቻ ገዢ ሳንሆን ቴክኖሎጂውንም የምንሸጥበት፣ የሀገራችንንም ችግር በሀገራችን ተመራማሪዎችና ተቋማት መፍታት አለብን የሚለውን እምነት lead የማድረግን opportunity የፈጠረልን ጉባኤ ነው ማለት ነው።
መልካም። ሌላው ከዚሁ ጋር ተያይዞ በተለይ በዚህ የሳይንስ ሙዚየም ምርቃት ላይ ኤግዚቢሽን ተከፍቷል። እናንተም አባል ናችሁ በዚሁ በኤግዚቢሽን ዝግጅቱ ላይ ማለት ነው፣ ተሳታፊ ናችሁና ምናልባት የፈጠራ ስራዎችን ከማበረታታት አንጻር ኤግዚቢሽኑ የሚኖረውስ ሚና ምን ይመስላል?
እንግዲህ በዚህ ኤግዚቢሽን ላይ ያደረግነው ምንድን ነው? ምንም ልየታ ሳይኖር እያንዳንዱ startup ኦች በግለሰብ ደረጃ ያለ የምርምር ውጤት፣ በ private company፣ በኢንዱስትሪዎች፣ በ private ም በመንግስትም public institute ም የተሰሩትን የምርምር ውጤቶችን በዚህ ሙዚየም ውስጥ display ተደርጎ ጉባኤው የሁሉም ተሳታፊነትን ያካተተ መሆኑ ሌሎችም በዚህ ምርምር ላይ የሚያበረታታን opportunity ያመጣል። ህዝባችንም ተማሪዎችም መጥተው የሚያዩበትን opportunity የሚፈጥር ስለሆነ ይሄ ትልቅ እድል ነው። ከዚህ በኋላ የምንሰራቸው የምርምር ውጤቶች በሙሉ ዝም ብሎ በተቋማቶች የሚቀመጥ ሳይሆን በዚህ በሳይንስ ሙዚየም display የሚደረግበት opportunity የተመቻቸ ስለሆነ ሁሉም ህዝባችን የሚሰራው ምርምሩንም የሚሰራ display የሚያደርግበት environment ተፈጥሮላቸዋል። ምርምሩንም ደግሞ ማየት የሚችሉበት፣ የሳይንስ ቴክኖሎጂውንም የሚያዩበትን ትልቅ የሆነ platform ስለሆነ በዚሁ አጋጣሚ መጥተው ሁሉም እንዲያየው እንጋብዛለሁ።
ኤግዚቢሽኑ እስከ መቼ ይቆያል? እነማንስ ናቸው መጥተው ማየት የሚችሉት የሚለውን የመውጫ ጥያቄ እናርግ።
መልካም። ኤግዚቢሽኑ ለ3 ሳምንት ይቆያል ዛሬን ጨምሮ። ስለዚህ ዛሬም ቀኑም ከሰዓት በኋላ ሲታይ ቆይተዋል። ለ3 ሳምንት ይቆያል። ማንም ኢትዮጵያዊ ማየት የሚፈልግ ሁሉ መጥቶ ማየት የሚችል ስለሆነ ሙዚየሙ ለዚህ 3 ሳምንት ክፍት ነው ማለት ነው።
በጣም አመሰግናለሁኝ ዶክተር ታዬ ግርማ፣ የአርቲፊሻል ኢንቴሊጀንስ ኢንስቲትዩት ምክትል ዋና ዳይሬክተር። መልካም ምሽት ይሁንልዎት።
በጣም አመሰግናለሁ።